Hey hey፣ ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ ገራሚ ቀን ነው። በጣም አሪፍ አሪፍ weather ነው። ወደ 25 ዲግሪ ማለት ነው። በጣም የሚጣፍጥ weather፣ እግዚአብሔር ይመስገን። ዛሬ እንግዲህ አመት በዓል ስለሆነ ጂሜ ቶሎ ብለው ተዘግቷል እና ከዛ አሁን ወደ Woodbine Beach የሚባል እየሄድኩኝ ነው። የ outdoor exercise እንትን አለ፣ ስፖርት የምትሰሩበት የ body weight exercise ማለት ነው። ወደዛ እየሄድኩኝ ነው። አሁን እንደዚህ mat ኤን ይዤ ማለት ነው፣ እንደምታዩት mat ኤን ይዤ፣ ከዛ ደግሞ ቦርሳዬን ይዤ፣ የስፖርት ትጥቄን ለብሼ ወደ እዛ እየሄድኩኝ ነው ማለት ነው። ያው ባሷ አሁን እዛ ነው የምጠብቃት፣ እዛ የምታዩት ማለት ነው። እዛ ጋር ነው የምጠብቃት፣ ግን የለችም መሰለኝ። ምንም ባስ የሚባል የለም። ተመስገን እግዚአብሔር ሆይ። Join አድርጉኝ፣ አብረን exercise ኣችን እንስራ። Meditate አደርጋለሁኝ። ከዛ ደግሞ በገራሚ yoga mat ኤ ዮጋ ሰራለሁ። የእናንተ ደስታ፣ የእናንተ ሰላም፣ የእናንተ ውስጣችሁ ላይ ያለው የህይወት እርካታ ከዓለማዊ ነገር depend ካልሆነ የምትፈልጉት ዓለማዊ ላይ ነገር ማለት ነው ወደ እናንተ ይመጣል። ምክንያቱም የዛኔ ነው ከዓለማዊ ህይወት መንፈሳዊ ህይወት ስታስበልጡ ዓለማዊ ህይወት ወደ እናንተ ለመምጣት በጣም ቀላል ቀላል ይሆናል። ብዙ ሰዎች ደስታቸው ዓለማዊ ነገር ላይ በማድረጋቸው የተነሳ ዓለማዊ ነገር እያሯሯጡ ይኖራሉ። ዓለማዊ ነገር ደግሞ ከፊታቸው ይሮጣል። ግን ዓለማዊ ነገር hey እጭ እኔ አንተን እቆጣጠርሃለሁ፣ አንተን እኔን አትቆጣጠርም አይነት አስተሳሰብ ስትይዙስ፣ መኪና ስታይ ላምቦርጊኒ፣ ወይኔ ላምቦርጊኒ የለኝም ከምትሉ፣ hey ላምቦርጊኒ እኔን አያስደስተኝም፣ ላምቦርጊኒ already ያ ላምቦርጊኒ የሚሰጠኝ ደስታ already ውስጤ አለ፣ አሁን አለ ብላችሁ ያ ደስታ ውስጣችሁ ላይ ስታስቡት እግዚአብሔርን ነው የምላችሁ፣ ያ ላምቦርጊኒ በቀላሉ ወደ ህይወታችሁ ይመጣል። በምን እንደሚመጣ አታውቁትም፣ ግን ይመጣል። That's life። ገባችሁ አይደለ? So ደስታችሁ በመንፈሳዊ ህይወት አድርጉት። እኔ አሁን ከህይወቴ ያስተካከልኩት ትልቁ ነገር ቢኖር ማለት ነው መንፈሳዊ ህይወቴ ላይ መገናኘት ነው። ገባችሁ? አዶናይ ማን ነው የሚለው በውስጥ ማለት ነው። በሰውነቴ፣ መልኬ፣ በአኗኗሬ፣ ባለኝ ገንዘብ ምናምን ምናምን፣ በተሰጠኝ ስም ሳይሆን ማለት ነው ውስጤ ያለው ያ ሁሌም የነበረ መንፈስ፣ ልጅ እያለሁኝ የነበረ መንፈስ አለ። ገባችሁ አይደለ? ሁሌ እናንተ እኮ አላችሁ፣ አይናችሁ ስትጨፍኑ የምታዩት መንፈስ ማለት ነው። እሱ ማን ነው ብዬ መተዋወቅ ነበረብኝ። አቤት የዛኔ ነው ህይወቴ የተቀየረው። እግዚአብሔር ይመስገን። ተመስገን። Life is good. I love you. እየሄድን ነው። ወደ ባስ ልንደርስ ትንሽ ቀርቶናል። እንደምታዩት ያው ባስ ቤቱ ነው ያኛው። ደስ የሚል ፀሐይ ያለ የታ አባቱ Woodbine Station ይባላል ይሄ። መዓት ሰው እየሄደ ነው ወደ Woodbine Beach። አሁን ዛሬ ተዘጋጅቷል ፓርቲ ሊያደርጉ፣ ቀውጥ ሊያደርጉ ማለት ነው። እኛ ደግሞ የዮጋ ምንጣፋችን ይዘን እየወጣን ነው ማለት ነው።
To the beach, use all doors.
Woodbine?
Woodbine.
Thank you.
Woodbine South, folks. Woodbine South.
አሁን እችኛዋ ነች። ወደዚህ እንገባለን። Fuck you want? ደስ አይልም? ያው መኪና ያልገዛሁበት ምክንያትም ለዚህ ነው። Just bus አለ፣ ገባችሁ? የምኖርበት ቦታ ማለት ነው ቅርብ ነው ለሁሉም። የምሰራበት ጂም 10 no 30 ደቂቃ ነው በ train ማለት ነው። የ Woodbine Beach ኡ ደግሞ 10 13 ደቂቃ ነው ከምኖርበት ቤት። Like ምንም አያስፈልገኝም መኪና፣ ወጪ ነው። የዚህ ሀገር ኢንሹራንስ ደግሞ ማለት ነው ለ even normal መኪኖቹ፣ እነዚህ ቶዮታ ምናምን ርካሽ መኪኖቹ ማለት ነው $700 ምናምን ነው የምትከፍሉት በወር ማለት ነው። አስቡት። እኔ ደግሞ መኪና ከገዛሁኝ መግዛት የምፈልገው መኪና እነዛ ትልቅ ደረጃ ላይ ያሉ ውድ የሆኑ የ300 ሺህ፣ 400 ሺህ፣ 500 ሺህ ዶላር አሉ አይደለ? እነ ላምቦርጊኒ ምናምን፣ እንደነዛ አይነት መኪኖች መግዛት እፈልጋለሁ። ወይም ደግሞ መርሴዲስ የሚባል ትልቁ ውዱ የሆነው ማለት ነው። እነሱ መግዛት እፈልጋለሁኝ። So እነሱን ገዝቼ የማልጠቀምባቸው ከሆነ ግን ምን ያደርግልኛል? ኢትዮጵያ ከመጣው ግን ኢትዮጵያ ከመጣው ያስፈልገኛል፣ ያስፈልገኛል ግዴታ ማለት ነው። ለምን? አቧራ፣ የኢትዮጵያ አቧራ ከባድ ነው ታውቁታላችሁ። ስለዚህ ከዛ አቧራ ለማምለጥ እንኳን ቢያንስ እንትን እናደርጋለን። ወይም ደግሞ ከታክሲ ሰልፎ እዚህ በጣም ቀላል ነው። ቴክኖሎጂ ምናምን ስላለ ሳትጨናነቅ ወደምትፈልግበት ቦታ ትደርሳለህ። ኢትዮጵያ ስትሆን ግን ተሰልፈህ ፀሐይ እየተቀጣክ ነው የምትውለው። ገባችሁ አይደለ? So በጣም excited ሆኛለሁ። ዮጋዬን እሰራለሁኝ አሁን።
የ upper body እና lower body ሰራለሁኝ። የእግር አልሰራሁኝም ከባለፈው ሳምንት ጀምሮ። እዩት፣ እንደዚህ አይነት አፓርትመንት ደግሞ ይመቸኛል በጣም። ያን ያህል ትልቅ ያልሆነ ግን የሆነ ገራሚ size ኡ ትንሽ ሆኖ ከ beach አቅራቢያ ያለ እንደዚህ አይነት ዛፍ ያለው። ዛፉን እዩት፣ ይህ ዛፍ እዩት እንዴት እንደሚያምር። በስመ አብ። እናቴ በጣም አትክልት ትወዳለች። እሷ ነች መሰለኝ ያስተላለፈችብኝ የአትክልት የተፈጥሮ ፍቅር ማለት ነው። በጣም ተፈጥሮ እየወደድኩኝ ነው እያደግኩኝ በመጣ ቁጥር ማለት ነው። Guys፣ ይህ የምታዩት ደግሞ ማለት ነው መቃብሮች ምናምን ያሉበት ቦታ ነው፣ ሰዎች የሚቀበሩበት። በስመ አብ የመቃብር ብዛቱ። ይህ ህይወት እንዳመሰግን ያደርገኛል። ህይወት አጭር እንደሆነ፣ ስለ ሰው መጨናነቅ እንደሌለብን፣ ህልማችን ብቻ attract ማድረግ እንዳለብን ያሳየኛል። እውነት ሰዎችን መፍራት አቁመን፣ ሰዎችን ለማስደሰት ብቻ መኖር አቁመን ለራሳችን ደስታ፣ ለመንፈሳችን እርካታ ስንል ጥሩ ውሳኔዎችን እየወሰን መኖር እንዳለብን ያሳየኛል። ይሄ ተመስገን በጣም ደስ የሚለው። Yeah፣ ባየሁት ነገር ነው እንግዲህ እኔ ወደ ምክር የምቀይረው እውነት ለመናገር፣ ምክንያቱም ራሴን እየመከርኩኝ ስለምውል ማለት ነው። ወደ ቢቹ እየተቃረብን ነው አሁን፣ ትንሽ ነው የቀረን እዛ እስክንደርስ ማለት ነው። Guys፣ ደርሰናል። የሰው ብዛቱ ልነግራችሁ አልችልም። የሰው ብዛቱ ልገልጽላችሁ አልችልም። መአት ሰው ነው ያለው። ቆይ ላሳያችሁ፣ ቆይ ላሳያችሁ። እዩት፣ በእናታችሁ እዩት፣ ያ ሁሉ ሰው እዩት፣ ያ ሁሉ ሰው አያችሁት? እዩት፣ ያ ሁሉ ሰው በእናታችሁ እዩት። በስመ አብ፣ wow, unbelievable፣ ይገርማል። በጣም ደስ ይላል። ዛሬ እንደዚህ cook እያደረጉ ምናምን እየሸጡ ነው እዚህ hot dog። በጣም ደስ የሚለው wow። ፀሐይዋ አሁን የገባችው እንጂ ሙሉ ፀሐይ ነበረ፣ ግን still weather ኡ በጣም ገራሚ ነው። ለዛም ነው ሁሉ ሰው የምታዩት። ከየት ነው የመጣው ሁሉ ሰው እናታችሁ? Wow።
See that like building right there?
አሁን እኔ ስፖርት የምሰራበት ቦታ እንትን እንዳይሆን ብቻ ነው በቃ እንትን እያደረኩኛል፣ busy እንዳይሆን ብቻ። ማአት ሰው ኳስ እየተጫወተ ምናምን ነው። ብዙ ሰዎች ምግባቸው barbecue እየሰሩ ነው። ስማም ደስ ሲል ሰዎች በጣም ደስ የሚሉት በጣም ማለት ነው። እዛ ጋር እንደምታዩት ማአት ሰው ነው ያለው ዛሬ። ልብሳቸውን ራሱ እያወለቁ ነው። ሙቀቱ አይሎባቸው ነው መሰለኝ። Like ደስ የሚለው የቶሮንቶ ምን እንደሆነ ታውቃላችሁ? እንደ አብዛኛው አገር አይደለም። Like የሆነ በጣም በሙቀት ምናምን የምትሰቃየው ነገር አይደለም። የሆነ ብርድም አይደለም ሙቀትም አይደለም። በጣም መካከለኛ ላይ በቃ ደስ የሚል ማለት ነው። Enjoy የምታደርገው አይነት weather ማለት ነው። ገባችሁ? እኔ እንግዲህ ስፖርት የምሰራበት እየሄድኩበት ያለው ቦታ እዛ አካባቢ ነው። ይታያችኋል። እዛ ያለው green እዛ ላይ ነው የምሰራው። ይታባቱ ጥርቅም ብሏል ሰው። ተመስገን። ባይገርማችሁ ማለት ነው ከ2 ዓመት even ከአንድ ዓመት በፊት እንደዚህ አይነት ቦታ ስመጣ like ራሴ ከብዙ ሰዎች ጋር እያነጻጸርኩኝ፣ ከጓደኞቻቸው ጋር ሆኖ የሚጫወቱ ሰዎች ምናምን እያየሁኝ ራሴን አሳዝን ነበረ። ይሄ አዶናይ በቃ ብቸኛ ሆነህ ነው የምትቀረው፣ ሰው የሚባል የለህም ምናምን ምናምን እያልኩኝ። አሁን ግን like በራሴ ለራስ ቆሜ ደስተኛ ስሆን፣ ራሴን እንደ ሺህ ጓደኛ መመልከት ስጀምር የሚሰማኝ ደስታ ትልቅ ነው። እግዚአብሔር ይመስገን ነው የምለው። አያችሁ፣ በብቸኝነት የምትሰቃዩ ከሆነ ራሳችሁ መውደድ አለባችሁ ማለት ነው። ራሳችሁ ለመውደድ ደግሞ መማር ያለባችሁ ነገር አለ። ገባችሁ? ስለ ራሳችሁ ማወቅ ያለባችሁ፣ ከራሳችሁ መሸሽ አቁማችሁ የበለጠ ሰው ለመሆን መሞከር አለባችሁ። ከዛ ችግራችሁን ስትፈቱ፣ ምን ያህል የዋህ እንደሆናችሁ ስትመለከቱ፣ ለሰው ሀሳቢ፣ ገባችሁ? ፍቅር ሲነፍስባችሁ መንፈሳችሁ ላይ የዛኔ ማለት ነው ራሳችሁን በጣም ትወዳላችሁ፣ ራሳችሁን ታከብራላችሁ ከምንም በላይ ማለት ነው። So yeah፣ እዛ ደረጃ ነው ያለሁት አሁን፣ በ confidence ፈታ የምልበት ማለት ነው፣ ራሴን የምወድበት። በጣም ነው ደስ የሚለው። አቤት የምግብ ሽታ፣ አቤት የምግብ ሽታ! አስገድደው ሊያስበሉን ነው። በቃ ይሄ ሁሉ ስጋ ስጋ cook እያደረጉ ቀውጢ እያደረጉት ነው።
እዚህ ደግሞ ቮሊቦል የሚጫወቱ ሰዎች ናቸው እንደምታዩቸው። Wow guys፣ ምን እንደተባልኩኝ ልንገራችሁ። ዝግ ነው ተባልኩኝ፣ ዝግ ነው ተባልኩኝ። አሁን እንግዲህ ልመለስ ነው። ያ ሁሉ walk ያረኩትን እንደገና ወደ ላይ ልመለስ ነው። የሆነ ቦታ ግን አለ የማውቀው እንደገና ስፖርት የምትሰራበት ማለት ነው። እዛ ሰራለሁኝ። ሲጨልም ነው በቃ ስፖርት መስራት የምጀምረው የሚመስለኝ። ይህ ሁሉ walk ማድረግ አልፈልግም እውነት ለመናገር። አሁን እንደዚህ ማድረግ እፈልጋለሁኝ። በዚህ በአሸዋ መሄድ እፈልጋለሁኝ ለማቋረጥ። ይህ ሁሉ ማን ነው የሚሄደው? በምንም ታምር አልሄድም። እንደገና በዛ አቋርጣለሁኝ። እዚህ በዛ አድርጌ በዛ ሁሉ ከምጓዝ በዚህ ቀጥ ብዬ ብሄድ ይሻለኛል አይደለ? So በዚህ walk እናደርጋለን። እየተጫወቱ ያሉ ሰዎች፣ ቮሊቦል ምናምን ሰዎች እየዘለልን እናልፋቸዋለን ማለት ነው። ሰው ህይወቱን enjoy እያደረገ ነው። በጣም ደስ የሚለው ሁሉም የየራሱ life። Beach ኡ ደግሞ ያኛው ይመስላል። ያን ያህል የሚዋኝ ሰው የለም እውነት ለመናገር። Maybe ውሃው ቀዝቃዛው ሊሆን ይችላል፣ ግን still በጣም ብዙ ሰው አለ። ብዙ ሰው enjoy እያደረገ ነው ህይወቱን።
We stopped and I have some more now. There's the bathrooms at the snack bar right there. Why don't you just go to that one? Why don't you just go to the snack bar right there? Oh, yeah. Go pee, go pee.
እዩት አትክልቱ። ከዚህ በታች ሆናችሁ ስፖርት መስራት ማለት አስቡት እንግዲህ ምን አይነት ገራሚ ገራሚ የሆነ ስሜት እንደሆነ። Wow! አያችሁ ልባችሁ መስማት። Wow, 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 wow West, wow, wow West የሚያስብል ቦታ መጥቻለሁ። ደርሰናል አሁን። Let's go. I'm happy. ደስ ብሎኛል በጣም። ግን ይሄም የ chest machine የለውም፣ ችግር የለውም። Push up መስራት እችላለሁኝ። Push up መስራት እችላለሁኝ። ይሄኛው ነው እንግዲህ guys፣ እዚህ ላይ እንሰራለን። እሺ፣ so ዝናብ እየመታ ነው። አሁን ቤት መሄድ አለብኝ። ትንሽ meditate አድርጌ ወይም ደግሞ ground አድርጌ ይባላል። Ground እናደርጋለን መሬት ላይ ጫማችን አውልቀን፣ ከዛ ቤት ሄጄ ስፖርት እሰራለሁኝ። ምን ማድረግ አይቻልም። Thank you, Mother Earth. Thank you for supporting us every day. Thank you for carrying all the weight. ይህ ሁሉ ተሸክመሽ፣ ይህ ሁሉ ክብደት ተሸክመሽ ስለምትበለጽጊ አመሰግንሻለሁ። ጥንካሬን ታስተምሪኛለሽ፣ ጉብዝናን ታስተምሪኛለሽ። አመሰግንሻለሁ።
እንግዲህ ዛሬ እንዳቀድኩት አልሄደም። መጥቼ ስፖርት ለመስራት ነበር ያሰብኩት፣ ግን ከዛ የበለጠ ነገር አድርጌያለሁ። Already አሁን ዝናቡም እየመታ ነው። የበለጠ ነገር አድርጌያለሁ። Relax አድርጌያለሁ። ጫማዬን አውልቄ ground አድርጌያለሁ። Ground ማለት እቺ ዓለማችንን አመሰገንኳት ማለት ነው። እኛን ተሸክማ እስካሁን ስለምትበለጽግ አመሰግንኳት። ከዛ በኋላ አሁን ቤቴ ልመለስ ነው ማለት ነው። ቤቴ ከተመለስኩኝ በኋላ እንግዲህ ስፖርት እሰራለሁ። ቤት ስገባ እዛ ውስጥ ክብደት ምናምን ስላለኝ፣ ግን ያው ተመስገን አሪፍ ቀን ነበረ በጣም። እናንተም እንደወደዳችሁት vlog ኡን ተስፋ አደርጋለሁ። በተቻለኝ አቅም YouTube ለመቅረጽ እየሞከርኩኝ ነው። ያው TikTok ላይ ነው የምታውቁኝ አብዛኞቻችሁ። አሁን ግን ወደ YouTube እየመጣሁኝ ነው። ስለዚህ subscribe አድርጉ። እወዳችኋለሁ። አብረን እንለወጣለን። የበለጠ ህይወት፣ የበለጠ አይምሮ፣ የበለጠ የውስጥ ሰላም፣ የበለጠ ሰውነት። እሱ ነው አላማዬ እኔ። Spiritually፣ ይሄ spiritually፣ mentally፣ physically፣ እነዚህ ሁሉ financially አሪፍ thrive እንዳደርግ ነው የምፈልገው። ከዛ የበለጠ ሰው እንሆናለን። ከትናንትና የበለጠ ከሌሎች ሰዎች መወዳደር፣ እኔ ቆንጆ ነኝ፣ እኔ እበልጣለሁ፣ አንቺ ትበልጫለሽ፣ እንደዚህ ትሆኛለሽ፣ እንደዚህ ምናምን ሳይሆን just ምስጋና፣ ፍቅር ብቻ ነው እዚህ፣ ገባችሁ? ምክንያቱም ውድድር ወደ ጭንቀት ወደ እብደት ነው የሚያስገባችሁ። እሺ subscribe አድርጉ። እወዳችኋለሁ። Maybe ነገ ወይም ከነገ ወዲያ እንገናኛለን። ቻው።